በኢትዮጵያ ከከተሞች ከሚመነጨው ደረቅ ቆሻሻ 50% ተገቢ ባልሆነ መንገድ እንደሚወገድ የከተማና መሰረተ ልማት ሚኒስቴር ሰሞኑን አስታውቋል። ሚኒስቴር መስሪያ ቤቱ ይህንን ያስታወቀው ጽዱ ከተሞች ለኢትዮጵያ ከፍታ የሚል አገር አቀፍ ከተሞችን የማጽዳት ንቅናቄ በያዝነው ሳምንት ሐሙስ ባስጀመረበት ጊዜ ነበር። ይህንን የጽዳት ዘመቻ አንድ ቀን ቀደም ብሎ ያስጀመረው የጤና ሚኒስቴር በበኩሉ የጤና ተቋማት ጽዱ መሆናቸው ታካሚዎች በቁስል መመርቀዝ ወይም ኢንፌክሽን ምክንያት ከሚገጥማቸው ተጨማሪ ሕመምና ሞት ይታደጋቸዋል ብሏል። ሰላማዊት ሽፈራው ሁለቱን የጽዳት ዘመቻዎች በትኩረት ተመልክታቸዋለች።
በአፍሪካ ከሚገኙ 10 ያህል ጽዱ ከተሞች መካከል የሩዋንዳዋ መዲና ኪጋሊ የመጀመሪያውን ስፍራ ትይዛለች። ኪጋሊን ተከትለው የደቡብ አፍሪካዋ ኬፕታውን፣ የቱኒዚያ መዲና ቱኒስ ሁለተኛና ሶስተኛ ሆነው ተቀምጠዋል። በዚህ የአህጉራችን ጽዱ ከተሞች ተርታ መዲናችን አዲስ አበባ አትታሰብም። ይህ ለምን እንደሆነ ለእናንተ ለተመልካቾቻችን ምላሹን እንተውና ወደ ዛሬው ትኩረታችን እንመለስ። ጠቅላይ ሚኒስትር አብይ አህመድ ያስጀመሩትን የጽዱ ኢትዮጵያ ንቅናቄ ተከትሎ በያዝነው ሳምንት የከተማና መሰረተ ልማት ሚኒስቴር የጽዱ ከተሞች ንቅናቄን ማስጀመሩ ይታወሳል። ከዚህ አስቀድሞ በዚሁ ሳምንት መጀመሪያ የጤና ሚኒስቴር ጽዱ ኢትዮጵያ ጽዱ የጤና ተቋማት በሚል የሕክምና ተቋማትን የማጽዳት ዘመቻ አስጀምሯል። የጤና ሚኒስቴር ይህንን ዘመቻ በተለየ የጤና ተቋማት ውስጥ መጀመሩ ጠቀሜታው በጤና ተቋማት ውስጥ የሚከሰቱ ተጨማሪ ሞቶችን የሚቀንስ ነው ሲል ገልጿል።
በንጽህና ማጣት የሚመጡ ተላላፊ በሽታዎች አገራችን ለረጅም ጊዜ ስትቸገርበት የቆየች፣ እንደምናውቀው የህፃናት ሞት፣ የእናቶች ሞት ብለን በተለያዩ ምክንያቶች እናነሳለን። ነገር ግን በተለይ ከ Sub-Saharan countries፣ በተለይ ከሰሃራ በታች ያሉ ሀገሮችን ስንመለከት 75% በላይ የሆነውን ተላላፊ የሆኑ በሆስፒታሎች ውስጥ የሚከሰቱ ሞቶችን ስንመለከት ከፍተኛ ውጤት የሚያስመዘግቡ ተብሎ የሚታዩት ሀገሮች እኛ ነን። ያም ደግሞ በተለይ ከንጽህና ጉድለት ጋር የሚያያዙ የሞትና ከሞትን በተጨማሪ ለህመም መጋለጦች የምንጎዳ፣ የዛም ደግሞ አንደኛ ክፋቱን የምንቀምስ አካሎች መሆናችን ዛሬ የጽዱ እንቅስቃሴ ሲጀመር ለእኛማ ይገባናል፣ ያገባናል፣ ይገባናልም ብለን መነሳታችን ዛሬ እውነትም ቁርጠኛ መሆናችን ግዴታ መሆኑን ያሳያል።
የጤና ሚኒስቴር ከክልል የጤና ቢሮዎች እንዲሁም ከተጠሪ ተቋማት ጋር በመሆን በሀገር አቀፍ ደረጃ የአካባቢ ጽዳትና ንጽህናን ለማሻሻል ጽዱ ኢትዮጵያ ጽዱ የጤና ተቋማት ለተሟላ ጤንነት በሚል ሀገር አቀፍ ንቅናቄ ማስጀመሪያ መርሃ ግብር በአለርት ስፔሻላይዝድ ኮምፕሬሄንሲቭ ሆስፒታል ባስጀመረበት ወቅት በጤና ተቋማቶቻችን የጀመርነው የጽዳት ዘመቻ ሊቀጥል ይገባል ነው ያሉት ሚኒስትሯ መቅደስ ዳባ። አክለውም የዓለም የጤና ድርጅት ሁሉንም ማህበረሰብ እንደ አውሮፓውያኑ የዘመን ቀመር በ2030 በመጸዳጃ ቤት እንዲጸዳዳ ያስቀመጠውን ግብ ለማሳካት ይህ ንቅናቄ በጎ አስተዋጽኦ ይኖረዋል ያሉ ሲሆን ዘመቻው በአዲስ አበባ ብቻ ሳይሆን በሁሉም የክልል ከተሞች በሚገኙ የጤና ተቋማት እንደሚካሄድም ጠቁመዋል።
ዓለም መድረስ አለበት የሚባለውን ነገር ለመድረስ እንደ አገር እንደ ኃላፊነታችን ዓለም መድረስ የሚቻልበትን ነገር ሁሉ ለመሄድ የቻልነውን ሁሉ እርምጃ ለመራመድ ዛሬም ቁርጠኝነት በደንብ ያስፈልገናል። ቁጭት ያስፈልጋል። ለእኔ ይህንን ጤና ሴክተር መምራት ቁጭት፣ ቁርጠኝነት በጣም ያስፈልጋል ብዬ እላለሁኝ። ይህንን እድል ያገኘነው እኛ ነን። ዛሬ በዚህ በለውጥ እድል በለውጥ ጎዳና ውስጥ ሆነን ራሳችንን እያየን ሌሎችን በማነሳሳት አንዱ አንዱን በመያዝ የቻለ የቀየረ ደግሞ ሌሎችን በመደገፍ እርስ በርስ ተያይዘን ይህ ቁጥር ይህ ታሪክ ከዚህ በኋላ በእኔ ትውልድና በእኔ ጊዜ አይደገምም ብለን ለመነሳት በዚሁ አደራ እላችኋለሁ።
እንግዲህ ይህ ዘመቻ ለጤና ተቋማቱ ምን ያህል አስፈላጊ ነው የሚለውን ለመረዳት ወደ እነዚህ የጤና ተቋማት ስንሄድ መጸዳጃ ቤቶቹን፣ ኮሪደሮቹንና የመኝታ ክፍሎቹን መመልከት በቂ ይሆናል። የእኛስ አጠቃቀም ምን ያህል በኃላፊነት የተሞላ ነው የሚለውንም ለእናንተ ለተመልካቾቻችን እንተዋለን። ሌላው በዚህ ሳምንት የተካሄደውን የከተሞች የጽዳት ዘመቻ ያስጀመረው የከተማና መሰረተ ልማት ሚኒስትር ሚኒስትሯ ጫልቱ ሳኒ በሀገራችን ያለው የደረቅ ቆሻሻ አወጋገድ መሰረታዊ ለውጥ የሚያሻው መሆኑን ነው የገለጹት።
ለምሳሌ ከምናመነጫቸው ቆሻሻዎች 50% የሚሆኑ ብቻ ነው በትክክለኛው ቦታው እየተወገደ ያለው። እኩል በኩሉ ትክክለኛ ባልሆነ ቦታ ላይ እየተወገደ ነው የሚገኘው። የ2015 ጥናታችን የሚያሳየው እሱን ነው።
ለምሳሌ አሁን መጪው ክረምት ከመሆኑ ጋር ተያይዞ እያንዳንዱ ditch ኦች ለቦይ ፍሳሽ፣ ለውሃ ፍሳሽ የተሰሩ ቦዮችንም ጭምር የሚደፈንበትና ለሕይወትም አደጋ የሚሆኑበት አጋጣሚ ከቆሻሻ አያያዝ ስርዓታችን ጋር መዘመን አለመዘመን ጋር የሚያያዝ ስለሆነ ይሄንን ማስቀረት አለብን።
ታዲያ ከተሞቹም ሆኑ የሕክምና ተቋማት ጽዱና ለጤና ተስማሚ የሆኑ ዘንድ የመንግስት ድርሻ ከመገንባት አልፎ ህብረተሰቡ ምን ያህል በአግባቡ ይገለገላል የሚለውን መቆጣጠር ቢሆንም፣ እኛ ነዋሪዎችም መዲናዋ አዲስ አበባም ሆነ ሌሎች የሀገራችን ከተሞች ጽዱ የሆኑ ዘንድ ቆሻሻን በየስፍራው ካለማዝረክረክ ጀምሮ የህዝብ የሆኑ መገልገያ ተቋማት ውስጥ ያሉ መጸዳጃ ቤቶችን በአግባቡና በጥንቃቄ በመጠቀም ኃላፊነታችንን መወጣት ይኖርብናል።